على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر. على الآيات والذكر وفي فيض من العطر، هنا رمضان مدرسة تنير مآثر الفكر.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الكريم نبينا وحبيبنا محمد صلوات ربي وسلامه عليه. قال الله تبارك وتعالى: يا أيها الناس قد جاءتكم موعظة من ربكم وشفاء لما في الصدور وهدى ورحمة للمؤمنين، قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون. قال الله تبارك وتعالى في كتابه الكريم: وعلم آدم الأسماء كلها ثم عرضهم على الملائكة فقال أنبئوني بأسماء هؤلاء إن كنتم صادقين، قالوا سبحانك لا علم لنا إلا ما علمتنا إنك أنت العليم الحكيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي، آمين يا رب العالمين. السلام عليكم ورحمة الله وبركاته። ውድ የፕሮግራማችን ተከታታዮች፣ ይህ ወዐለመ አደመ የተሰኘው ፕሮግራማችን ነው። አደምን አስተማረው የሚለው ክፍል 5 ፕሮግራም ላይ እንገኛለን። ረመዳናችንን ይባርክልን፣ በቁርአን የተዋበና የተጌጠ ያደርግልን፣ በሚስጥር የነገርነው ጌታችን የሚመልስልን ወር አላህ ያደርግልን። ከወንጀል ባርነት ነፃ አውጥቶ የሰራነውን ኃጢአት አብሶ ለተውበት አዘጋጅቶ ጌታችን አላህ የተሳካ ረመዳን እንዲያደርግልን ምኞቴ ነው። ሱረቱል በቀራ የአደም ዓለይሂ ሰላምን ታሪክ እየቃኘን እንገኛለን። በክፍል 4 እንደምታስታውሱት መላእክት ለጌታቸው የአደምን መፈጠረ ጥበቡን እንዲነግራቸው ጠይቀው ወነሕኑ ኑሰቢሑ ቢሐምዲከ ወኑቀዲሱ ለክ ብለው ተስቢሕ ሐምድና ተቅዲስ እንደሚያደርጉ፣ ተስቢሕ ጥልቅ የእስልምና እሳቦት፣ ሐምድም ልክ እንደዛው ተቅዲስም ልክ እንደዛው መሆኑን በባለፈው በደንብ ለማስረዳት ሞክሬያለሁ። ወነሕኑ ኑሰቢሑ ቢሐምዲከ ወኑቀዲሱ ለክ ሲሉ demonstrate ማድረግ የፈለጉት፣ መግለጥ የፈለጉት መላእክቶቹ ምንድን ነው ካልን፣ ጌታችን ሆይ አደምን የመፍጠርህን ጥበብ ባይገባን እንኳን ባንረዳው እንኳን ያንተ ስራ ፍጹም ጥበብ የተሞላበት፣ ያንተ ስራ ፍጹም የላቀ ስለሆነ ونحن نسبح بحمدك ونقدس لك አሉት። ይሄ ሱብሃንአላህ ጥልቅ የሆነ እሳቦት ነው። እህቶች ወንድሞቼ፣ በእኛ ህይወት ውስጥ የሚፈጠሩ ነገሮች ይኖራሉ። ጥበቡን ላንረዳው፣ አእምሯችን ላይደርስበት ይችላል። የዚህ ጊዜ ልንል የሚገባው ونحن نسبح بحمدك ونقدس لك ነው። ተስቢሕ እናረጋለን ጌታዬ፣ በእኔ ላይ የመጣው በላአ፣ በእኔ ላይ የመጣው ማንኛውም ነገር ጥበቡን የምታውቅ አንተ ነህ። ጥበቡን እኔን ባልረዳው፣ ጥበቡን ባልደርስበትም እንኳን ስራህ ፍጹም ጥበብ የተሞላው፣ ስራህ አድናቆትና ምስጋና የተቸረው መሆኑን እመሰክራለሁ ልንል ይገባል። ሙስሊም ቢኩል ሓሊን፣ በሁሉም ሁኔታዎች ውስጥ ሙስሊም ሱብሓነላህ ወልሐምዱሊላህ ሊል ይገባል። መልካም፣ እንዲህ ካሉ በኋላ ጌታ ምን አላቸው? إني أعلم ما لا تعلمون። እንግዲህ እስከ ዛሬ ያለነው አምስተኛ ፕሮግራም ደርሰናል። እኛ ግን ያለነው ገና የመጀመሪያውን አያ ነው እያብራራን ያለነው፣ 30ኛውን አያ ማለት ነው። إني أعلم ما لا تعلمون። ጌታ ምን አላቸው? إني, there is no doubt about it፣ ጁምላ ተውኪድ ነው። በእርግጥም እኔ أعلم አውቃለሁ፣ ما لا تعلمون፣ what you don't know፣ እናንተ የማታውቁት ነገርን ሁሉ አውቃለሁ። አይደለም አደምን ሁሉ ነገር ما لا تعلمون፣ ما لا تعلمون፣ የማታውቁትን ነገር ሁሉ እኔ አውቃለሁ አለ ጌታ። ምን እያላቸው ነው ጌታ? አደምን ስፈጥረው እኔ የማስገኘው ጌታ አውቀዋለሁ አደምን። ألا يعلم من خلق وهو اللطيف الخبير፣ ሙልክ 67:14 ላይ የፈጠረውን ጌታ አያውቅም? የሚሰራውን የሚያዘጋጀውን ነገር ያውቃል እኮ አላህ። ስለዚህ እኔ አውቃለሁ። I know the personality of Adam. I know the personality of the children of Adam. አደምም ሆኑ ዝርያዎቹ ስብዕናቸውን አውቃለሁ። Amazing የሆኑ ትውልዶች ከነሱ እንደሚመጡ አውቃለሁ።
The amazing nature of Adam፣ የአደም amazing የሆነውን ተፈጥሮን እኔ አውቃለሁ። የአደምን ብቻ አይደለም፣ ما لا تعلمون፣ እናንተ የማታውቁትን ነገር ሁሉን ያውቃሉ። 31ኛው አያ ላይ አደም አላህ መፍጠሩን አሁን እንግዲህ وعلم آدم ሲል ዋው وعلم آدم ያኔ አደምን ፈጥሮ አዘጋጅቶ ሲያበቃ ማለት ነው። ቀጥታ ወዴት ወሰደን? وعلم آدم፣ አደምን አስተማረው ይላል። አሁን ቀጥታ አደም إني جاعل في الأرض خليفة ነበር። ከዛ መላእክቶቹ ተናገሩ። ከዛ አደምን አስተማሩ አለ። ያ ማለት ምን ማለት በመሃል ያለውን አንተ ሙላው እያለ ነው። ለምን ቁርአን ከመጀመሪያው እስከ መጨረሻው ታሪክን እንዲህ በኖ እንደዚህ ተፈጥሮ እንደዚህ ሆኖ ከዛ በኋላ እንደዚህ ሆኖ እሱ አይደለም አላማው። አደም ይፈጠራል ብሎ ተናገረ። ቀጥሎ አደምን አስተማረው አለ። የሚገርም ነው ቁርአን። በመሃል ያለውን አንተ ሙላው እኮ ነው። በመሃል ያለው አንተ ሙላው። በቃ አደም ተፈጥሯል ማለት ነው። إني جاعل في الأرض خليفة ነበር። ቀጥሎ وعلم آدم الأسماء كلها ነው። አደም ይፈጠራል ብሎ information ነበር፣ ማን ነው inform ነበር ያደረጋቸው፣ ያለውን መግለጫ ነበር የሰጣቸው ጌታ ለመላእክት። ቀጥሎ ያለው ሐሳብ ምንድን ነው? አደምን አስተማረው ነው የሚለው። ያ ማለት አደም ተፈጥሮ አሁን አደም የሚማርበት ጊዜ ደርሷል። 31ኛው አያ it demonstrates the amazing part of Adam፣ የአደም ዓለይሂ ሰላም የሚደንቅ ማንነቱን ነው የሚያሳየን። አባታችን ምጡቅ ነው፣ በጌታው የተማረ ነው። እንደው በአላህ አድምጡኝ ይህንን አያ። وعلم آدم الأسماء كلها፣ አላህ ለአደም የነገራትን ሁሉ ስም አሳወቀው። የነገራትን ሁሉ ስም አሳወቀው ሲባል literally ቃል በቃል የሁሉንም ማለት አይደለም። ስለ አንድ ዛፍ ለአደም ከነገረው በቂው ነው። ሌላውን ሁሉ ዛፍ ይረዳል ማለት ነው። ተግባብተናል። ስለ ድንጋይ ከነገረው የድንጋይ አይነቶችን ሁሉ መዘርዘር አይጠበቅበትም። የድንጋይ አይነቶች ዝርዝር ሁሉ በዛ ውስጥ ይካተታል። كلها ሲል ለምሳሌ figurative speech ይባላል። Figurative speech ማለት كلام مجازي ነው። ፈሊጣዊ ማን ነው ዘይቤ አነጋገር ነው። ምሳሌ አንዳንዴ ባል ለሚስቱ ምን ይላል? ሁሉ ነገር እኮ አደረኩልሽ እኮ ይላል። ሁሉም ነገር አድርጌልሻለሁ ይላል። ሁሉ ነገር አላደረገላትም። ሁሉ ነገር አላደረገላትም፣ ግን በአቅሜ የሚችለው ነገር ሁሉ አድርጌያለሁ ማለት ነው። ለምሳሌ ሱረቱ ጣሃ ላይ አላህ ስለ ፊርዖን ሲነግረን وأريناه آياتنا كلها ይላል። كلها أو كلها፣ ታምራቶቻችንን ሁሉ አሳየነው ነው የሚለው። የኔ ጥያቄ የጌታ ታምር ምን ያህል ነው ቁጥሩ፣ ብዛቱ? እንዴት ነው ታዲያ አደም ማን ነው ፊርዖን የጌታን ታምር ሁሉ የሚያየው? No፣ ፊርዖን ያየው ከሙሳ መሰረታዊ ዘጠኝ ታምራቶችን አይቷል። ነገር ግን እነዚህ ታምራቶች እምነትን ለመቀበል፣ ሙሳን በመልእክተኝነት ጌታን በጌትነት ለመቀበል ለፊርዖን በቂው ነበር። ማየት የሚገባውን ታምር ሁሉ አሳይቼዋለሁ ማለት ነው። ማየት የሚገባውን ታምር ሁሉ አሳይቼዋለሁ ማለት ነው። ልክ እንደዚህ وعلم آدم الأسماء كلها፣ ከነገራቶች ሁሉ አላህ ለአደም ስምን አስተማረው። ለአደም ስምን አስተማረው ይላል። አሁን በደንብ ብላችሁ አድምጡ። وعلم آدم ነው ርዕሳችን። አደምን አስተማረው ነው። The role of intellect፣ የአእምሮ ሚና፣ የአእምሮን ልቅነት፣ የመማርን ጥቅም ሊያሳየን ነው። ማንን አስተማረው? አላህን ያስተማረው። ማንን? አደምን አባታችንን። ምን አስተማረው? የነገራትን ስም ይላል። اسم باللغة العربية nouns ማለት ነው፣ ስሞች ማለት ነው። ስምን አስተማረው፣ የነገሮችን ስም። ምሳሌ ይሄ እሳት ይባላል። አላህ ይሄ እሳት ይባላል ብቻ ብሎ ለአደም የሚነግረው ይመስላችኋል? ይሄ ድንጋይ ይባላል ብቻ ብሎ የሚነግራችሁ ይመስላችኋል? No way. This is a fire, it burns. This is a rock, it is hard in nature. ይሄ እሳት ነው፣ ያቃጥላል። ይሄ ድንጋይ ነው፣ በተፈጥሮ ጠንካራ ነው። ይሄ እንዲህ ነው። ከዛ በኋላ description ይነገረዋል። ለአደም ስምን ሁሉ አስተማረው ማለት ወንድሞች እህቶች ልብ በሉ፣ የነገራትን ስምና description ኣቸውን የገለጸለት። ምሳሌ እናንተ ፍሪጅ ስትገዙ ወይም ቴሌቪዥን ስትገዙ፣ ቴሌቪዥን ልትገዙ ስትሄዱ ቴሌቪዥን ቴሌቪዥን ነው፣ ቲቪ ነው። ከቲቪው ጋር ግን የሚሰጣችሁ manual የለም። Manual ኡ ምንድን ነው? It is a description all about the TV ነው።
ስለ ቲቪው description ማብራሪያ ነው። ቲቪ ምንድን ነው? ስም ነው። ቲቪ ግን description አለው። ካሜራ ምንድን ነው? ስም ነው፣ ግን description አለው። ካሜራ record ያደርጋል። ስልክ ምንድን ነው? Cellphone ምንድን ነው? ስም ነው። Okay፣ ይሄ የ cellphone ስልክ ስሙ ነው። ይሄ ስልክ ግን description አለው። የራሱ የሆነ description አለው። ኮምፒውተር ምንድን ነው? Description አለው። ለአደም ልብ ብላችሁ አድምጡ። አላህ የነገርን ስም ብቻ ሳይሆን የነገርን description ገለጻም ሁሉ አድርጎለታል፣ ገለጻ አድርጎለታል። ይሄ የሚያሳየን ምንድን ነው ያላችሁ እንደሆነ education starts by naming፣ ትምህርት የሚጀምረው ለነገሮች ስም በመስጠት ነው። ቤት ውስጥ ህፃን ልጆች ያላችሁ ወላጆች ህፃናቶች ልጆቻችሁ ገና እንዳደጉ አፍ ሲፈቱ ምንድን ነው የሚሉት? ስም እኮ ነው የሚጠሩት። ማማ ይላሉ፣ ስም ነው። ባባ ስም ነው። ከዛ በኋላ ያደርቋል። ባባ ይሄ ምንድን ነው? ኮት ነው ትላለህ አንተ። ባባ ይሄ ምንድን ነው? ሸሚዝ ነው ትላለህ። ባባ ይሄ ምንድን ነው? ሰዓት ነው ትላለህ። ባባ ይሄ ምንድን ነው? ቴሌቪዥን ነው ትላለህ። ባባ ይሄ ምንድን ነው? በቃ ሁሉ ነገር ትነግራለህ፣ ታስረዳለህ። ሁሉ ነገር ስም ነው የምትነግራት ለልጅ፣ ስም ነው የምትነግሩት። ገና ልጆቻችሁ ሲያድጉ የሚጠይቁትም ስም ነው። አያችሁ፣ education starts by name፣ ትምህርት የሚጀምረው ስምን በመስጠት ነው። አባታችን አደም ዓለይሂ ሰላም ከአላህ ዘንድ ትምህርትን ሲማር ሲወስድ የመጀመሪያ የነገራት ስም ነው። የነገራት ስም ብቻ ሳይሆን description ም ጭምር ነው፣ ገለጻም ጭምር ነው። ለምሳሌ ዛሬ ባለንበት የቴክኖሎጂ የሳይንስ ዘመን ላይ፣ modern era፣ ማንኛውም የሳይንስን field ብታነሱ ፊዚክስ ሊሆን ይችላል፣ ኬሚስትሪ፣ ባዮሎጂ፣ medicine ወይም ደግሞ linguist ሊሆን ይችላል፣ ቋንቋ ሊሆን ይችላል፣ sociology፣ psychology፣ politics፣ እነዚህ ነገሮች በአጠቃላይ ፊዚክስ፣ ኬሚስትሪ፣ ባዮሎጂ፣ ስለ ሕክምና ጥናት፣ ስለ ፖለቲካ፣ ስለ ቋንቋ ወይም ደግሞ ኢስላማዊ ነገሮች ላንሳላችሁ፣ ፊቅህ፣ ሸሪያ፣ እነዚህ ነገሮች ህግ ምናምን የምትሉት ነገር ጅማሬው ምንድን ነው ካላችሁ they have got different names፣ ስም አላቸው። ለምሳሌ በአረበኛ ቋንቋ ኢስም ፋዒል የሚባል ነገር አለ። ኢስም ፋዒል ስም ነው፣ ግን የራሱ ተግባር አለው። ضሚር ምንድን ነው? የራሱ ተግባር አለው፣ የራሱ description አለው። ፍዕል ሙዳሪዕ ምንድን ነው? የራሱ description አለው። ፍዕል ማዲ ምንድን ነው? Description አለው። ይሄ ሚን ሐይሱ ሉጋ አልዓረቢያ ነው እያወራችሁ ያሉት። ለምሳሌ ቀላል ለእናንተ እንዲገባችሁ በተለይ ተማሪ ለሆናችሁ ሰዎች በኬሚስትሪ ወይም በፊዚክሱ ዓለም ኬሚስትሪ አንድ ነገር ላንሳላችሁ። Sulfuric acid፣ sulfuric acid የሚባል ነገር አለ። ይሄ sulfuric acid የራሱ የሆነ description አለው። ምን ምን ያደርጋል? Lactic acid ምን ምን ያደርጋል? Okay፣ በፊዚክሱ energy ስም ነው። Energy ምንድን ነው የሚያደርገው? የራሱ description አለው፣ ገለጻ አለው። ስለዚህ የስሙ የነገሮችን ሁሉ ስም መገለጫቸውንም description ኣቸውንም ጭምር ነው አላህ የነገረው። ለዛ ነው አንዳንድ ሐኪም ቤት ወይም ፋርማሲ መድኃኒት ይሰጧችሁና የመድኃኒቱ description ይሰጧችኋል፣ ማብራሪያ ይሰጧችኋል። ይሄ ሁሉ ነገር ያነሳኸው ለምንድን ነው ካላችኝ፣ all sciences are based on terminology and description። ሳይንስ የተባለ ሁሉ ሁለት ነገር ነው። የመጀመሪያው terminology ነው፣ ስም ነው። ከዛ የዛ ስም description። የትኛውም የሳይንስ field ን ተመልከቱ፣ Terminology፣ description። አደምን አላህ ያስተማረው ምንድን ነው? Terminology፣ ስም፣ description፣ የነገራትን ስም። ያ ማለት ምንድን ነው ካላችሁኝ፣ ያ ማለት ምንድን ነው ካላችሁኝ፣ ምን ለማለት ፈልገ ነው ያላችሁኝ እንደሆነ Adam was given the seed of knowledge። አደም ዓለይሂ ሰላም፣ አባታችን አደም ዓለይሂ ሰላም የእውቀት ስሩ ነው የተሰጣቸው። He is the root of all knowledge። የእውቀት ሁሉ ስር አደም ጋር ነው ያለው። አባታችን ሊቅ ነው የምላችሁ እኮ ለዚህ ነው። እኛ እኮ አባታችንን ስላላወቅነው ነው እንጂ ዓለይሂ ሰላም አባታችን የነገራትን ሁሉ ስም የሚያውቅ፣ description ኣቸውን የሚያውቅ። አደም ዓለይሂ ሰላም የነገራት ሁሉ ጌታ ስም ሲያስተምረው የምንረዳው ነገር ምንድን ነው ካላችሁ፣ ከዚህ በኋላ ከአደም በኋላ የመጡ ማንኛውም እውቀቶች the by product of አደም ነው። የአደም by product ነው። አደም source code of knowledge ተሰጥቶታል። የእውቀት source code ኡ እሱ ጋር ነው ያለው።
ከዛ ልጆቹ እየመጡ እያሳደጉ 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 ዛሬ ሳይንስ የደረሰበት ደረጃ ደርሷል። ነገ ደግሞ ከዚህ ይበልጣል። ይሄ ሁሉ እውቀት ወዴት ይመለሳል ካልከኝ ወደ አደም ነው። እውቀት ሁሉ terminology እና description ነው ብያችኋለሁ። ትዝ ይለኛል በፊት ተማሪ እያለን ባዮሎጂ ትምህርት ቤት ገና ሰባተኛ ክፍል ይመስለኛል ስንገባ ባዮሎጂ ትምህርት የሚባል ነገር መጣ። ከዛ ባዮሎጂ ላይ የመጀመሪያው ምንድነው ታውቃለህ? What is biology ይላል። ባዮሎጂ ምንድን ነው ይላል። ባዮሎጂ ስም ነው። What is biology ይልና there is a description of biology፣ ስለ ባዮሎጂ ያብራራል መጽሐፉ። ኬሚስትሪ ምንድን ነው ይልና የኬሚስትሪ መጽሐፍ ኬሚስትሪ ምን እንደሆነ ያብራራል። Terminology እና description ነው። አደም ይሄንን ነው የተሰጠው። ዛሬ ያለው የሰው ልጅ እውቀት በአጠቃላይ ከአደም by product ነው። ያ ማለት እያንዳንዱ እውቀት የካሜራ እውቀት ሊሆን ይችላል። እዚህ ካሜራማኖች ቆመዋል። የካሜራ እውቀት ሊሆን ይችላል። የሳይንስ እውቀት፣ የቴክኖሎጂ እውቀት፣ የህግ እውቀት፣ የቋንቋ እውቀት፣ በአጠቃላይ እውቀት የተባለ ሁሉ source of revelation ነው። ከወህይ ከ revelation ይቆጠራል። ከመለኮታዊ መገለጥ መካከል አንዱ ነው። ዛሬ ሳይንስ ምን ያደርጋል ብለህ በሳይንስ ላይ እንዳትቀልድ። ሳይንስ የመለኮታዊ መገለጥ ውጤት ነው። አባታችን አደም ዓለይሂ ሰላም ዓለምን እንዲማር አላህ አድርጎታል። እይታችንን በደንብ ልናስተካክል ይገባል በዚህ ጉዳይ ላይ። መልካም፣ አደም ዓለይሂ ሰላምን ይህን ካስተማረው በኋላ ወዐለመ አደመ አስማአ ኩለሃ ሱመ አዕረደሁም ዐለል መላኢካ፣ ከዛ በኋላ ፍጥረትን በአጠቃላይ መላእክት ፊት አደረጋቸው አላህ። አዕረደሁም ያኒ he presented ማለት ነው። Present አደረጋቸው ፍጥረት በአጠቃላይ፣ አደም የተማራቸው ፍጥረቶች በአጠቃላይ present ተደረገላቸው ለመላእክት። በአረበኛ ቋንቋ በነገራችን ላይ መሆን የነበረበት ثم أعرضها ነበር መሆን የነበረበት፣ ግን እንደዛ አይደለም የሚለው፣ ثم أعرضهم ነው የሚለው። هم يعني للعاقل وغير العاقل፣ intellect ላለውም intellect ለሌለውም ነው የተጠቀመው። ያ ማለት ምንድን ነው? አእምሮ ያላቸው የሰው ልጆችንም አእምሮ የሌላቸው ፍጥረታትን አንድ ላይ ነው ሰብስቦ ያመጣው አላህ። አሁን በዛ ጊዜ ሰው ነበር ወይ ልትሉኝ ነው? አይ የለም። ከአደም ጀርባ ግን ሩህ የተባለ በሙሉ አንድ ነው የተፈጠረው። ሱረቱል አዕራፍ ምዕራፍ 7 ቁጥር 172 ላይ ጌታ ከአደም ዙርያ ከጀርባ በያዘ ቃል ኪዳን በያዘ ጊዜ ይላል ألست بربكم፣ እኔ ጌታችሁ አይደለሁም? قالوا بلى شهدنا፣ قالوا بلى شهدنا፣ ምስክር ሰጥተናል። እያንዳንዱ ሩህ ከአደም ጀርባ ነው የተፈጠረው። አደም ከተፈጠረ በኋላ ሁላችንም simultaneously አንዴ ነው የተፈጠርነው። Simultaneously at the same time ሁሉም ፍጥረት ግን በሩህ ነበረን፣ ከስጋ ጋር አልተቀላቀልንም ነበር። አደም አለ ዓለይሂ ሰላም፣ ከጀርባው ከአደም ጀርባ ሩሆችን አላህ አንዴ ነው የፈጠረው። እነዚህ ሁሉ ሩሆችን አላህ ለአደም አስተዋውቆታል። ለዛ ነው በሐዲስ ምን እናገኛለን? አላህ አደምን ፈጥሮት ካበቃ በኋላ ዝርያዎቹን ሁሉ አሳያቸው። የሰው ዘር በአጠቃላይ ሩህ፣ የሰው ዘር በአጠቃላይ ሩሁን አንዴ ነው ያሳየው። የዚህ ጊዜ አደም قال يا رب ጌታዬ من هؤلاء እነዚህ እነማን ናቸው አለ አባት አደም። ጌታ አላህም እነዚህ ዝርያዎች ናቸው፣ ካንተ ጀርባ የወጡ ዝርያዎች ናቸው፣ አንተ አባታቸው። እነዚህን ሁሉ ፍጥረት በአጠቃላይ የሰው ልጅ በአጠቃላይ ሩሁን ሲመለከት አንድ ሩህ ግን የአደም ዓለይሂ ሰላምን ልቦና capture አደረገች። የአደም ዓለይሂ ሰላምን ልብ ሳብ አደረገች። አይናቸውን እንዲጥልባቸው አደረገች። የማን ሩህ ይመስላችኋል? የኢብራሂም፣ የሙሐመድ ዓለይሂ ሰላቱ ወሰላም፣ የዒሳ፣ የሙሳ፣ የማንን እንጠብቃላችሁ? Mesmerized አደረገው። በጣም ሳበው አደም ይሄ ሩህ። ከዛ ለጌታው ይሄ ሩህ ይህ ማን ነው ብሎ ጠየቀ። هذا ابنك፣ ያንተ ልጅ ካንተ ዘር في آخر الأمم በስተመጨረሻው ዘመን የሚመጣ ነው። يقال له داود፣ ዳውድ ብለው ይጠሩታል። በክርስትናው ዓለም ዳዊት ተብሎ ይጠራል። ዳውድ ይባላል። ጌታዬ ወይ እድሜው ስንት ነው አለ። እድሜው 60 ነው ተብሎ ተነገረ። ከእኔ እድሜ 40 ስጦታ አለ። ጌታም ይሄ ሐሳብ ተቀብያለሁ፣ ተጽፎ ተመዝግቧል። አደም ዓለይሂ ሰላም 1000 ዓመት ነው ምድር ላይ ኖሩት።
የተሰጣቸው 1000 ዓመት ነው። ከ1000 ዓመቱ 40 ዓመቱን ለዳውድ ዓለይሂ ሰላም ሰጥተዋል። ዳውድ 60 ነበር የነበራቸው፣ 100 ሆነላቸው ማለት ነው። እኔ የምለው ለምንድን ነው ዳውድ ዓለይሂ ሰላም ላይ አባታችን አደም ዓለይሂ ሰላም አይናቸውን የተከሉት? ለምንድን ነው ልባቸው የተሳበው? ኑሩ በጣም የሚገርም ነበረ። የዳውድ ዓለይሂ ሰላም ኑር፣ የሩሑ ኑር ብርሃኑ በጣም ነው የሳባቸው አደምን። ለምን ብለህ ስታስብ ስታሰላስል ለካ ቁርአን ላይ አንድ ነገር ታገኛለህ። የሚገርመው ነገር ዳውድ ዓለይሂ ሰላም፣ ወደፊት አንድ ቀን እንመጣለን ስለ ዳውድ ዓለይሂ ሰላም። ዳውድ ዓለይሂ ሰላም የሚገርም ታሪክ ነው ያላቸው ቁርአን ውስጥ። የሚገርም ነብይ፣ የሚገርም ንጉስ ነበሩ። ዳውድ ዓለይሂ ሰላም የሱሌማን አባት፣ በክርስትና ዓለም ዳዊት የሱሌማን አባት፣ የሰለሞን አባት ማለት ነው። ዳውድ ዓለይሂ ሰላምን ለምንድን ነው ብዬ ሳስብ ሱረቱል በቀራ ላይ አላህ አደምን የገለጸው ምን ብሎ ነው? قال إني جاعل في الأرض خليفة ነው የሚለው። ኸሊፋ ማደርጋለሁ ነው ያለው። ኸሊፋ ተብሎ የተጠራ አንድ አደም ነው። ሁለተኛ ማን እንደሆነ ታውቃላችሁ? ሱረቱ ሳድ ምዕራፍ 38 ቁጥር 36 ላይ يا داود إنا جعلناك في الأرض خليفة فاحكم بين الناس بالقسط። አንተ ዳውድ ሆይ፣ እኛ በምድር ላይ ኸሊፋ አድርገንሃል፣ አስተዳዳሪ አድርገንሃል። فاحكم بين الناس بالقسط፣ በሰዎች መካከል fair የሆነ ፍርድን ፍረድ። በቁርአን ውስጥ ሁለት ነቢያቶች ብቻ ናቸው ኸሊፋ የተባሉት፣ አደም ዓለይሂ ሰላም እና ዳውድ ዓለይሂ ሰላም። ከሁለቱ ውጭ ማንንም አታገኝም። ማንንም። ለካ አደም ዓለይሂ ሰላም በሩህ እያሉ ዳውድን አይተው የተመሰጡት ይሄ ልጄ ዳውድ የሚባለው ልጄ የማስተዳደር ብቃት አለው፣ መልካም አስተዳደርን የመገንባት ችሎታ አለው፣ የመምራት ብቃት አለው፣ ኸሊፋ የመሆን ብቃት አለው። ዛሬ እኮ ዓለማችን ብዙ ቦታዎች ላይ ቀውስ የምታዩት ከመልካም አስተዳደር እጦት የመነጨ ነው። Good governance የምንለው። አባታችን አደም ዓለይሂ ሰላም አይቶ አደምን፣ ማነው ዳውድን እድሜ ይጨምሩለታል ከኔ እድሜ። ለምን? ምድርን ያለማል። መልካም አስተዳደር ምን እንደሆነ ያውቃል። ኸሊፋ መሆን ይችልበታል። ለእያንዳንዱ ነቢይ የተሰጠው ክህሎት የተሰጠው ችሎታ የተለያየ ነው። ጸጋዎች ልዩ ልዩ ናቸውና ስለዚህ ሁለቱ ብቻ ነው ቁርአን ውስጥ ኸሊፋ ተብለው የተጠሩት። መልካም፣ አላህ ሩህን በአጠቃላይ አቅርቦ ፍጥረትን በአጠቃላይ አቅርቦ ለአደም አስተማረው። ያ ማለት ምን እንደሆነ ታውቃለህ? የሚገርም ነው። አደም ስለ እያንዳንዳችን ስማችንን ያውቃል፣ ባህሪያችንን ያውቃል። ሰው የተባለ በአጠቃላይ ከዚህ በኋላ የሚፈጠረውን ከዚህ በፊት ያለፈውን። ለዛ ነው እኮ ስለ አደም ቁርአን የሚያስተምርበት መንገድ የሚደንቅ ነው። የትም ቦታ አታገኙትም እምላችሁ ይሄ ነው። የትም አሁን ይሄን concept የትም አታገኙትም። ይሄን እሳቦት አደም ዓለይሂ ሰላም has been introduced፣ ልጆቹን introduce አላህ አድርጎታል፣ አስተዋውቆታል። ካሊድ ማን ነው? He knows my name, he knows my description, he knows my psychology። ስሜን ያውቃል፣ ስብዕናዬን ያውቃል። እያንዳንዱ ከነቢያት አንስቶ፣ ከመልእክተኞች አንስቶ፣ ከጻድቃን አንስቶ፣ ከሰማዕታት ከሆኑ ማንኛውም የሰው ዘር በአጠቃላይ ሴት፣ ጾታ፣ ቀለም ምናምን ሳይለይ ሁሉንም ያውቃል። አደም ልጆቹን ጠንቅቆ ነው የሚያውቀው። አደም የመጠቀ ነው። እንደ አደም ያለ እውቀት ያለው የለም። ዓለይሂ ሰላም አባታችን የላቀ ነው። ወዐለመ አደመ አስማአ ኩላሃ ሱመ ዐረደሁም ዐለል መላኢካ። ስለዚህ አቅል ያለውም አቅል የሌለውም በአጠቃላይ ያቀረበላቸው ጌታ። ፈቃለ ጌታ እንዲህ አለ፣ አንቢኡኒ ቢማ አኽቢሩኒ፣ እስኪ ንገሩኝ። አንባአ ዩንቢኡ ማለት to tell something to someone thoroughly ማለት ነው። ለአንድ ሰው አንድ ነገር detail መንገር ነው። ፈቃለ አንቢኡኒ ንገሩኝ እስቲ ቢአስማኢ ሃኡላኢ እነዚህ ፍጥረታቶች ስማቸውን ንገሩኝ፣ description ኣቸውን ግለጻቸውን ንገሩኝ እስቲ ገለጻቸውን አላቸው ለመላእክት። የዚህ ጊዜ إن كنتم صادقين እውነተኛ እናንተ if in fact you are truthful እውነተኛ ከሆናችሁ። قالوا መላእክት እንዲህ አሉ፣ سبحانك። አያችሁ ተስቢህ ከመላእክት እኮ አንደበት አይጠፋም። ከኛ ነው የተሰወረብን እንጂ ከመላእክት አይጠፋም። ባለፈው ፕሮግራም ምን አሉ? ونحن نسبح بحمدك ونقدس لك አሉ። አሁን ደግሞ ፍጥረትን በሙሉ አቅርቦ እስቲ ንገሩኝ ስማቸውን፣ አደምን አስተምሮት አመጣው፣ እስኪ ንገሩኝ አላቸው። قالوا سبحانك ጌታችን አንተ ጥራት የተገባነ ከጎደሎ ባህሪ የጠራ ነው። لا علم لنا we don't have knowledge እውቀት እኮ እኛ የለንም إلا ما علمتنا አንተ ካስተማርከን ውጪ እውቀት የለንም አሉ መላእክት።
ዛሬ አዋቂ ነን ብለው የቴሌቪዥን መስኮት ካልቀደድን የሚሉ ሰዎች አሉ። መላእክት ጌታ ካሳወቀን እውቀት ውጭ የምናውቀው ነገር የለም ብለዋል። እኛ እውቀታችን የተገደበ፣ እውቀታችን ውስን ነው። እይታችን ውስን ነው። አእምሯችን ውስን ነው። ምንም እንኳን የሰው ልጅ በእውቀት የላቀ ቢሆንም ግን ውስን ነው። Intellect ገደብ አለው፣ boundary አለው። ስለዚህም قالوا لا علم لنا إلا ما علمتنا፣ ካስተማርከን እውቀት ውጭ የምናውቀው ነገር የለም። إنك أنت العليم الحكيم። إنك, there is no doubt about it፣ ጥርጥር የለውም። አንተ እኮ ጌታችን العليم الحكيم ነህ፣ አዋቂና ጥበበኛ ነህ አሉ። ለምን አዋቂ ነህ? በአደም ጉዳይ ነው። ጥበበኛ ነህ ለምን እንዳዘጋጀው። ስለዚህ አንተ አዋቂ ነህ በአደምና በዝርያዎቹ ለምን እንደፈጠርካቸው ጥበቡን የምታውቀው አንተ ነህ፣ እኛ የምናውቀው ነገር የለም ብለው ነው የመለሱት። የዚህ ጊዜ ይህንን ምላሽ ሲሰጡ ምን ተፈጠረ? የሚገርም ማዘጋገብ በሚቀጥለው አያ ላይ እንመለከታለን። በሚቀጥለው ፕሮግራማችን አላህ በህይወት ካቆየን ኢንሻአላህ ረመዳናችንን ይባርክልን፣ መልካም ስራችንን ይቀበለን። በዱዓ አትርሱን። ወሰላሙ አለይኩም።